የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 16። ጭንቀት በጭንቀት ሆነች። ብቅ ጥልቅ ወጣ ገባ በዛች። ለመጀመሪያ ጊዜ ማምሸቱ ያሳሰባት ዘይኑ የምትሆነውን አጣች። ከምሽቱ 2 ሰዓት ተኩል ጀምሮ ነበር መጠባበቅ የጀመረችው። እንደ በፊቱ ትምህርት ቤት እንዳትል ትምህርቱን ጨርሷል። ምን ነክቶት ይሆን? ተርበተበተች። ሰዓቱ እየገፋ እየሄደ ነው። ስጋት ከጀመረችበት ጊዜ ጀምሮ ጌትነት አደጋ ላይ እስከወደቀበት እስከ ምሽቱ 4 ሰዓት ተኩል ድረስ፣ ከዚያም ሙሉ ሌሊት ስታመጣ ነጋች። ወንድም ጋሻዋ ድምፁ ጠፋ። የውሃ ሽታ ሆነ። ሌሊቱን ተቅማጥ ሲያጣድፋት አደረ። ጎረቤታቸው ወይዘሮ ጤና አዳም ደግሞ ሲያጽናኗት አነጉ። ምንም አይደለም፣ ወንድ ልጅ አንዳንድ ጊዜ አመሉ እኮ ነው። አይዞሽ በጠዋት ይመጣልሻል። ተይ እንደሱ አትሁኚ፣ በጠዋት ይመጣልሻል፣ አይዞሽ። መንጋት አይበለው እንደምንም ነጋላት። ወንድም ጋሻዋን የበላችባት ወፍ ግን ድምጿን አላሰማለች። እየየ፣ ኡኡታ፣ ዋይታ፣ ቁጭ ብድግ። በዚያች እሷ በጭንቀት በምትሸበርባት ማለዳ አንድ ሰው ወደ ሥራ በማምራት ላይ እያለ እሪ በከንቱ ዳገቱ ላይ ወደ ተፈጠረው ትርምስ ጎራ አለ። ታደሰ ገብረ ማርያም ይባላል። በአሰቃቂ ሁኔታ የተደበደበውን ወጣት ሲመለከት አይኖቹ በእንባ ተሞሉ። አደጋውን ለፖሊስ ቀድሞ ሪፖርት ያደረገው እሱ ነበር። ፖሊስ ከስፍራው ሲደርስ ነፍሱ አልወጣችም እንጂ ያ ወጣት የሞት ያህል ከባድ ጉዳት ደርሶበት ተገኘ። ወጣቱ በአምቡላንስ ወደ ዳግማዊ ምኒልክ ሆስፒታል ከተወሰደ በኋላ ታደሰ ወደ መስሪያ ቤት ቢያመራም የዕለት ተግባሩን በአግባቡ መከወን ተስኖት ነበር። ገና በጠዋቱ ከቤቱ እንደወጣ ባየው አሰቃቂ አደጋ ቀኑን ሙሉ ሲረበሽ ውሎ ሲመሽ ወደ ቤቱ ተመለሰ። ታደሰ የጨለማ ድባብ በዋጣት ጠባብ ክፍል ውስጥ ብረቱ የዛገ የሽቦ አልጋውን ተንተርሶ በሐሳቡ ጭልጥ ብሎ ሄደ። የዚያ በደም ተለውሶ የተንጋለለ ወጣት ሁኔታ ከፊቱ እየተመላለሰ ሰላም እየነሳው ነበር። መንግስትና ሕግ ባሉበት አገር እዚያ ጥግ የደረሰ አስከፊ ወንጀል በአደባባይ መፈጸሙ እያስጨነቀው፣ የቀማኞችና የነፍሰ በላዎች መሸሸጊያ እሪ በከንቱ የሚጸዳበት ጊዜ እየናፈቀው እንቅልፍ የሚባል ነገር በዓይኑ ሳይዞር ሰማይና ምድር ተላቀቁ። ታደሰ በጠዋቱ ተነሳና ወንበር ላይ አጣጥፎ ያስቀመጣቸውን ልብሶቹን ለባብሶ በየማዕዘኑ ሸረሪት ያደራባት ጎጆውን ከውጭ ቆለፈና እንደ ልማዱ ወደ መስሪያ ቤት የሚያደርሰውን ሰርቪስ ለመያዝ ወጣ። የአሳዛኝ ወጣት ወድቆበት የነበረውን አካባቢ በጥላቻ ወደ ጎን እየተመለከተ ወደፊት በር አቀና። አንገቱን አቀርቅሮ እጆቹን እያወራጨ ሲራመድና ለራሱ ሲያወራ የተመለከተ ሰው ከአእምሮው ጤነኛ አለመሆኑን ቢጠራጠር የሚፈረድበት አይሆንም። ለሰው ልጅ ሕይወት ደንታ ሳይኖራቸው እየነጠቁና ደም እያፈሰሱ በእሪ በከንቱ ዋሻ ውስጥ ተደብቀው የሚኖሩ ግፈኞች ጉዳይ በእጅጉ እያሳሰበውና ነገ ከነገ ወዲያ የዚያ ወጣት ዕጣ ፋንታ በእሱ ላይ የማይደርስ ስለመሆኑ ዋስትና በማጣት ጭምር እየተጨነቀ ነው። ታደሰ ይህ ጉዳይ ክፉኛ ስላሳሰበው አቅሙ በፈቀደ መጠን ወንጀልና ወንጀለኞችን ለመፋለም ለራሱ ቃል ገብቷል። ምን ነው ታዴ፣ እንደ እብድ ብቻሽን ታወሪ ጀመር እንዴ ደግሞ? አለ ጓደኛው አማኑኤል። እብደት አልከኝ አማኑኤል? ልክ ነህ። አእምሮ ጫና ሲበዛበትና ፊውዙ ሲቃጠል የሚከተለው ክስተት እብደት ሊሆን ይችላል። የኔ አእምሮ ፊውዝ ግን የእነሱን ሳያቃጥል በቀላሉ አይቃጠልም። ፊቱን ቅጭም አደረገ። አማኑኤል በታደሰ አነጋገር ግራ ተጋባ። እነማንን ነው የምትለው ታዴ? እነዚያን የሰው ልጅ ሕይወት በጩቤ ጀልባ እየቀዘፉ በደም ውቅያኖስ ውስጥ የሚዋኙትን፣ እነዚያን የንጹሐንን ጉሮሮ ያለ ርኅራኄ የሚበጥሱትን፣ እነዚያን ሳይለፉ ሳይደክሙ በደም የተለወሰ እንጀራ የሚበሉትን። አማኑኤል ከዩኒቨርሲቲ ተመርቆ ስራውን ከጀመረ 2 ዓመት እንኳን አልሞላ። አቤት አማኑኤል ከዩኒቨርሲቲ ተመርቆ ስራውን ከጀመረ 2 ዓመት እንኳን አልሞላውም ነበር። ከታደሰ ጋር በዚህ መስሪያ ቤት ውስጥ ከተዋወቁበት ጊዜ ጀምሮ ተግባብተውና ተሳስቀው ስራቸውን በትጋት ከማከናወን ባለፈ የዚህ አይነቱን የመረረ ሁኔታ አይቶበት አያውቅም ነበር። ባልና ሚስትን ደብድበው ንብረታቸውን ዘርፈው ተሰወሩ። እገሌን ማጅራቱን መቱ፣ የለበሰውን ልብስ ገፈው ቱቦ ውስጥ ጥለውት ሄዱ፣ እገሌን hang አደረጉ። በየቀኑ የሚሰሙ ዜናዎች ሆነዋል። ታደሰ በዚያ ወጣት ላይ ደርሶ ያየውን አሰቃቂ ድርጊትም አከለለት። ይህ አረመኔነት የተጠናወተው ሰይጣናዊ ተግባር ነው። ይሄ እኩይ ድርጊት መቆሚያ ካልተበጀለት የእያንዳንዳችን ጉሮሮ ተራ በተራ መታነቁ የማይቀር ነው አለ በብስጭት። አቦት ሆና ታዴ፣ ያልበላህን እያከክ ነው እንዴ? እሱ የኛ ችግር አይደለም። ይሄ ለዚሁ ተግባር የተሰማሩ የፖሊሶች ስራ ነው። የሰው ስራ አትሻማ አለው አማኑኤል። እንደሱ አይደለም አማኑኤል፣ በፍጹም አትሳሳት። አንዱ ለሌላው ፖሊስ ሊሆን ይገባል። የእኛ ድጋፍ የእኛ ትብብር በሌለበት ፖሊስ ብቻውን ተአምር ሊፈጥር አይችልም። የሌላው ቤት ሲፈተሽ፣ ሲበረበር፣ ሌላው አንገቱን ሲመታ፣ ሲታነቅ፣ እንደ ዶሮ ሲጠመዘዝ እያየን እንዳላየን ፊታችንን አዙረን የመሄዱን አስከፊ ልማድ እስካልቀየርነው ድረስ የደህንነት ዋስትናችን አደጋ ላይ መውደቁ የማይቀር ነው። የሰው ልጅ ጥሮ ግሮ ያፈራው አንጡራ ሀብቱን በገሃድ መነጠቁ አንሶ ሕይወቱ መጥፋት የለበትም። በየሜዳውና በየድልድዩ ውስጥ መደፋት የለበትም። ወንጀለኞቹ ገንዘብ ብቻ ዘርፎ አይሄዱም እኮ። እሱ ብቻውን አያረካቸውም። የሚያረካቸው ደሙ ሲንዠቀዠቅ እስትንፋሱ ስትቆም ማየት ነው። እና መፍትሄው ምንድን ነው ታዴ? ምንስ ማድረግ ትችላለህ? ከዚህ ደቂቃና ሴኮንድ ጀምሮ ምሽጋቸውን ለመናድ ከተደራጀው ሰራዊት ጎን ቆሜ እኩይ ተግባራቸውን ለማስቆም የበኩሌን ጥረት አደርጋለሁ አለ ታደሰ በጽናት። ተው እንጂ ታደሰ፣ ለምን በአንገት ላይ ሸምቀቆ ታስገባለህ? ለምን ራስን ለአደጋ ታጋልጣለህ? ፖሊስ የሚፋለማቸው እኮ በተገቢው ትጥቅ ተደራጅቶ ነው። አንተ ግን ባዶ እጅህን ነህ። በባዶ እጅ ያዋጣል? እንኳን በባዶ እጅ በትጥቅም አልተቻሉም ወዳጅ። እና ተራ እስከሚደርስ ቁጭ ብለህ ጠብቃቸው እያልከኝ ነው? ታዴ፣ ብቻህን ተቆርቋሪ በመሆን ወይም ራስን ለጥቃት በማጋለጥ ለችግሩ መፍትሄ ትሆናለህ ብዬ ስለማላምን ነው። ጨለምተኛ እንዳትለኝ እንጂ መፍትሄው ያለው በመንግስት እጅ ብቻ ነው። ማጅራት መቺው፣ ቤት ሰርሳሪው፣ ኪስ አውላቂው ሁሉ የየራሳቸው የሆነ የተለያየ ታሪክ ያላቸውና በተለያዩ ጊዜያት ተይዘው እስር ቤት የገቡ፣ የተገረፉ፣ የተደበደቡ ጭምር ናቸው። ምክንያታቸው ደግሞ የሥራ መስክ አልተፈጠረልንም፣ ሰርተን የምንኖርበት ሁኔታ አልተመቻቸልንም የሚል ነው። ዘላቂ መፍትሄ የሚገኘው እነሱን በማጥፋት ብቻ ሳይሆን እነሱን የሚፈለፍለውን የኋላ ቀርነት ማሽን ከስር ከመሰረቱ በማጥፋት ነው። ወንጀልና ወንጀለኛን መከላከል የሚቻለው ስራ አጥነትን፣ የትምህርት ዕድል እጦትን፣ ረሃብን፣ በሽታን፣ ድንቁርናን፣ በአጠቃላይ በድህነት ሰፊ ማህፀን ውስጥ የሚጸነሱ ችግሮችን በመዋጋት ነው። ለዚህ ደግሞ በቂ የሥራ ዕድል በመፍጠር፣ ህብረተሰቡ ለስራ ያለውን ዝቅተኛ አመለካከቱን እንዲለውጥ በማስተማር፣ መሐይምነትን በመታገልና ሌሎች ተመሳሳይ ስራዎችን በመስራት እንጂ ወንጀለኛን በማሳደድ ብቻ ማስቆም የሚቻል አይሆንም። ይሄ እጅግ ሰፊ ሀገራዊ ችግርና አጀንዳ ስለሆነ በቀላሉ ከማትወጣው ባህር ውስጥ ገብተህ እንዳትዳክር እሰጋለሁ። ከባለቤቱ ያወቀ ቡዳ ነው እንዳትለኝ እዚህ ላይ ባበቃና ምሳ በጋብዝ ምን ይመስልሃል? ሰዓቱን ተመለከተ። እውነትም የምሳ ሰዓት ደርሶ ነበር። ተያይዘው ወጡ። አማኑኤል መኖሪያ ቤቱ ቅርብ ስለሆነ ምሳውን የሚበላው ቤቱ ሄዶ ነው። ታደሰ ደግሞ በኮንትራት ወደሚመገብበት ሆቴል አመራ። የሚቆርሰው እንጀራ ከፕላስቲክ እንደተሰራ ሁሉ አልቆረስልህ፣ እንደ ድንጋይ ደርቆ አልዋጥልህ እያለው ተቸገረና ላመል ያህል ከጎራረሰ በኋላ ምሳውን ከሚመገብበት ሆቴል አጠገብ ከሚገኘው ቬኑስ ሻይ ቤት ገብቶ ሻይ አዘዘ። ለምን እንደሆነ ባያውቀውም አእምሮ ያንን አሳዛኝ ወጣት ለደቂቃ እንኳን መዘንጋት ተስኖታል። እንዲሁ በሐሳብ ሲባከን ቆይቶ ያዘዘው ሻይ ቀዘቀዘበትና ሳይጠጣ ሂሳቡን ከፍሎ ወደ ቢሮ ተመለሰ። የአለቃው ጸሐፊ ትዕግስት ስራ ላይ ነበረች። ትዕግስት ያንን ለቄንጥ ይሁን ወንዶችን ለማፍዘዝ ምክንያቱ በውል ያለየለትን የዳሌ ማውረግረግ ልምዷን ለረዥም ጉዞ ብቻ ሳይሆን ከአንዱ ክፍል ወደ ሌላ ክፍል ስትገባ ጭምር ትጠቀምበታለች። ያንን ታማኝና ታዛዥ መቀመጫዋን እያስደነሰች እንደ ጉድ ስታስጋልበው፣ አንዳንድ ጊዜም ያለቅጥ ስታስረገርገው ያስተዋሉ ጓደኞቿ ይዞ ከመሬት እንዳይደባለቅሽ እያሉ ስጋታቸውን ገልጸውላታል። ትዕግስት ለወንድ ልጅ ያላት መመዘኛ ከውሃ የቀጠነ ከመሆኑ የተነሳ በዚያ መስሪያ ቤት ውስጥ ይመጥነኛል ብላ የምትገምተው አንድ ሰው እንኳን አልነበረም። የእሷን መመዘኛ ለማሟላት ምናልባት እንደ ፋብሪካ ዕቃ ተገጣጥሞ የጥራት ደረጃን ጠብቆ መገኘትን ሊጠይቅ ይችላል። መልካም ጸባይ ከአይነ ግቡነት ጋር፣ የአነጋገር ለዛ፣ ወንዳ ወንድነት ከማለፊያ ጥሪት ጋር አብረው ካልቀረቡ ማንም የእሷን ፈተና ሊያልፍ አይችልም። ማለፍ ብቻም ሳይሆን ለውድድር አይቀርብም። በዚህ ሁሉ እንደ ውሃ በቀጠነ መመዘኛዋ ላይ ግን ሚዛን ባይደፋም ለታደሰ የመንደርደሪያ ማርክ ሰጥተዋለች። ከሌሎቹ ይሻላል ብላ ስለምታምን ለእሱ የተለየ አቀራረብ አላት። ቢሮውን ቀስ ብላ ከፈተች።
Hi ታዴ፣ ስራስ?
ከወረቀት ማስቀመጫ ሳህን ላይ ያሉትን ደብዳቤዎች ማመሰቃቀል ጀመረች። ታደሰ መልስ አልሰጣትም። ዝም ብሎ ስራውን ቀጠለ። ለወትሮ ፈገግ ብሎ ያናግራት ነበር። ገረማትና ቀስ ብላ ወደ ጎን ተመለከተችው። አንገቱን እንዳቀረቀረ ነው። ዝምታው ይበልጥ አናደዳትና የምትፈልገውን ወረቀት አንስታ በዚያ በሚያቅራራ ዳሌዋ ጎኑን ጎሽማው እያስካካች ወጣች። ታደሰ ከስራ እንደወጣ ወደዛች ወደ ወንደላጤ ቤቱ ወደ ወናዋ ጎጆ ተመለሰ። የሰሞኑ ሐሳብ፣ የሰሞኑ ድካም ራሱን እንዲዘነጋ አድርጎታል። የሸረሪት ድር መጥረግ አለመቻሉ፣ የቤቱ አቧራ መጠራቀሙ፣ ልብሶቹ መቆሸሻቸውን ሁሉ እስከሚረሳ ድረስ ስሜቱ ተጎድቷል። ቤቷን በሰፊው ሊያድሳት እቅድ የያዘው ድሃ ቤተሰቦቹን እየረዳ በምትተርፈው መጠነኛ ገንዘብ ነው። እንደገባ ሰውነቱን ላላደረገና ሽቦ አልጋው ላይ በጀርባው ወደቀ። ከዚያም ያንን ተወልዶ ያደገበትን ገጠር ትቶ ወደዚህ ትርምስ ወደ በዛበት ሰፊ ከተማ የመጣበትን ጊዜ እያሰላሰለ በትዝታ ተዋጠ። እሱ ለከተማ የነበረው ግምትና አሁን ያጋጠመው ሁኔታ ተለያየበት። ከገጠር ወደ ከተማ የሚደረግ ፍልሰት በእድገት ገጠር ወደ ከተማነት ይለወጣል። በትምህርት፣ በጤና ተቋማት፣ በፋብሪካዎች ግንባታ፣ በአስተሳሰብ ልህቀት ከድንቁርና ከበሽታና ከእርዛት መላቀቅ የሚቻልበት የመንደርደሪያ ተስፋ እንጂ የወሮበሎች፣ የሌቦች፣ የቀማኞችና የነፍሰ ገዳዮች መሸሸጊያ ጫካ መሆኑ በእጅጉ አሳዝኖታል። እሱ ለከተማ የነበረው አመለካከት እንደዚህ አልነበረም። አሁን ያየው እውነታ ግን ያንን የድሮ አመለካከቱን የሚሸረሽር ሆነበትና ያችኑ የገጠር ሕይወቱን ከሚመርጥበት ደረጃ ላይ ደረሰ። ታደሰ ያደገበት የገጠር ሕይወት በመከባበር፣ በመተሳሰብ፣ በመረዳዳትና በመፈቃቀር እሴት ላይ የተመሰረተ ነበር። እሱ ባደገበት የገጠር ሕይወት ውስጥ እንኳንስ የሰው ልጅ እንስሳትና አዕዋፋት ክብር ነበራቸው። እሱም የልጅነት ጊዜውን ያሳለፈው ያንን የገጠር ንጹሕ አየር እየሳበ በየገደላ ገደሉ በለምለም ሳር ላይ የሚቦርቁ የቤት እንስሳትና አራዊቶችን፣ አረንጓዴ ቡቃያዎችን፣ አበቦችን ለመቅሰም የሚርመሰመሱ ንቦችን እያየ እየተደሰተ ነበር። በተጋደመበት ሆኖ ያንን የሚወደድ የገጠር ሕይወቱን በሐሳብ እየቃኘ የአበቦችን መዓዛ በስሜት አጣጣመ። የከብቶቹን፣ የጥጆቹን፣ የበጎቹንና የፍየሎቹን መንጋ አስታወሰ። የአዕዋፋትን ጣፋጭ ዝማሬ በለሆሳስ አዳመጠ። ድካሙ ቀለል አለውና እጅግ አስደሳች የሆነ ስሜት ተሰማው። ሳያውቀው በዚያው ጭልጥ ብሎ ሄደ። የሰመመን እንቅልፍም አሸለበው። ከምሽቱ 2 ሰዓት በጎንቻ ቤት ውስጥ አንበሴ፣ ጆብሬና በራ ተሰባስበዋል። ብዙም የሚያስቸግር ስራ አይደለም። ልዑል ሰገድ በግብዣ አሳቦ እስከ ምሽቱ 4 ሰዓት ተኩል ድረስ እንዲያቆየው ተነጋግረናል። ከአሁን በኋላ 2 ሰዓት ስላለችን ትንሽ ዘና እንበል አለ ጎንቻ። በጊዜ ሄዶ ስለ ማንነቱ በቂ መረጃ ማግኘት አያስፈልግም? አንበሴ ለጉዳዩ ትኩረት የሰጠው በሚመስል አነጋገር ጥያቄውን አቀረበ። ያስፈልጋል እንጂ 4 ሰዓት ሲሆን እኔ ቀድሜ ሄድና ማንነቱን አረጋግጬ እወጣለሁ። በዚህ ሁኔታ ለመፈጸም ከልዑል ሰገድ ጋር ተነጋግረናል። እሱ እንደሸኘልኝ ተከትዬ እወጣና ምልክት እሰጣችኋለሁ። ከዚያም ቀድመን ቦታ እንይዝና እንደ ዶሮ ሲጥ ማድረግ ነዋ። ለጊዜው የተሰጠን ቀብድ ግን 300 ብር ብቻ ነው። በውላችን መሰረት አቀላጥፈን እንደጨረስንለት ቀሪውን 400 ብር እቀበለዋለሁ። 300 ብሩን አውጥቶ ካሳያቸው በኋላ የሚጠጣ ነገር ይፈልጉ እንደሆነ ጠየቃቸው። ሁሉም ጥያቄውን በደስታ ተቀበሉ። አለሜ አንድ ጠርሙስ ጂን ይዘሽልን ነይ። አንድ ባለ 100 ብር ኖት አቀበላት። ጂኑ ተገዝቶ መጣ። እየጠጡ መጫወት፣ መደሰት፣ መዝናናት ሆነ። ለገና በዓል እንደሚታረድ ከብት ከጠላቱ ጋር ቁጭ ብሎ ሞቱን የሚጠባበቀውን የጌትነት መኩሪያን ደም ለማፍሰስ በተቀበሉት ቀብድ አልኮል ገዙና ጠጡ። ሰከሩ። በአልኮል ውስጥ የምስኪኑን ደም እንደ ውሃ ጨለጡት። አለሚቱ አብራቸው ጽዋዋን አነሳች። በተለይ አንበሴ ባለፈው ጊዜ ካስቀየማት በኋላ የስርቆሽ ጨዋታ አልተጫወቱም ነበር። አሳፍስሻለሁ ያላትንም ገንዘብ ብትጠብቅ ሳያመጣው ቀረ። አላስችላላትና ወደ ጆሮ ጠጋ ብላ እያንሾካሾኮች ጠየቀችው። ገንዘብ አልጠግብ ባይሆና እንጂ ሁለመናዋ ወርቅ በወርቅ ሆኗል። ጎንቻ ንጉሥ፣ እሷ ንግሥት መሆናቸውን አረጋግጠዋል። ለዚህ ደግሞ አበራና ጆብሬ ፍጹም ተገዢዎች ሆነውላቸዋል። ትንሽ ትዕቢት ልቡ ላይ ያለችበት አንበሴ ብቻ ነው። የጎንቻ ሚስት የኔ ሚስት እስከሆነች ድረስ፣ ጡንቻዬ ጡንቻውን እስካከለ ድረስ እሱን አዛዥና ገዢ ማን አደረገው ባይ ነው አንበሴ። ዛሬ ጎንቻ ጌትነትን ሊያቀላጥፈው እቅዱን በሚያወጣበት ሰዓት ላይ እሱም በልቡ ሌላ እቅድ እያወጣ ሌላ እቅድ እየቀየሰ ነበር። ሰውነታቸው በበቂ ሁኔታ ተጋጋለ። ማንኛውንም ተልዕኮ ለመፈጸም ዝግጁ መሆናቸውን አረጋገጡ። ጎበዝ፣ እንግዲህ ሰዓቱ እየደረሰ ነው፣ በሉ እንውጣ። ሐሳብ አቅርቦ ጎንቻ ብድግ አለ። ሁሉም ተከትለው ተነሱና ተያይዘው በሪ በከንቱ ድልድይ ቁልቁል ወደ ታች ወረዱ። እዚሁ ጠብቁኝ አለና ቀደመ። በዚያች ስም በሌላት ጠባብ ቡና ቤት ውስጥ ጠጪው እየተጋፋ ይጠጣል፣ ይጯጯሃል፣ ልዑል ሰገድም ይቀባጥራል። ልክ 4 ሰዓት ላይ አይኖቹ በውጭና በገቢው ላይ መቀላወጥ አበዙ። አንዷ ደቂቃ በጣም ብዙ መሰለችው። ጎንቻ ውሉን ያፈረሰ መሰለው። 300 ብሩ የቀለጠ መስሎት ሳምባ እንዳየሽ ድመት ተቁለጨለጨ። ተጨነቀ። ልቡ ድው ድው አለች። 10 ጊዜ ሰዓቱን ይመለከት ገባ። ሰዓቱ መሸብ ያለው መሰለውና ጌትነት ስለ መምሸቱ ያስብ ጀመር። በዚያ በጭንቀቱ መሃል ግን ልዑል ሰገድ ትንፋሹ መለስ፣ ፊቱ ፈገግ አለ። ጎንቻ ነጭ መለዮ ደፍቶ ሰማያዊ ጂንስ ሱሪ ለብሶ እጁን ኪሱ ውስጥ ከቶ ደረቱን ነፍቶ ሲገባ አየው። የጎንቻ አይኖች በቀጥታ ከልዑል ሰገድ አይኖች ጋር ተጋጩ። ጠቀሰው። ሰዓቱ ደርሶ አልሸኝልኝ መሆኑ ነው ጥቅሻው። ጌትነት የአለቃው ውለታ ከብዶት ይህን ያህል ስለሱ መጨነቁ ገርሞት ተደነቀ። ለሱ እድገት መድከሙን፣ የእሱን ታታሪ ሰራተኛነት ለበላዮቹ ለማሳወቅ ያደረገውን ጥረት በሰፊው ሲተረተርለት እውነት መስሎት በልቡ ሲያመሰግነው አመሸ። ይህንን የመሰለ መልካም አለቃውን ጥሩ እንደማይመኝለት አድርገው ያወሩ አንዳንድ ወሬኞችን ታዘባቸው። ሰውን እንደዚህ ቀርበው ሲያዩት የልቡን ሳይረዱ ጥሩ ነው መጥፎ ነው ብሎ መወሰን ስህተት መሆኑን ተገነዘበ። ልዑል ሰገድ እሱን አክብሮ ለመካስና ለማስደሰት ብሎ ልዩ ቀጠሮ ይዞለት ይህን የመሰለ ግብዣ ስላደረገለት ከልቡ ወደደው፣ አከበረው። በመጨረሻም ጥልቅ የሆነ ምስጋናውን አቀረበለትና በ4 ሰዓት ተኩል ላይ በሁለት እጆቹ ጨብጦት ተሰናብቶት ለመሄድ ተነሳ። በል እንግዲህ ጌትሽ፣ ሰዓት ደርሶብሃል። የበለጠውን ደግሞ ወደፊት ሰፊ ጊዜ ይዘን በሰፊው እንጨዋወታለን። አይዞህ ከጎን ነኝ። ቻው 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 ቻው፣ እስከ ወዲያኛው። በጨለማው ውስጥ ያደፈጡት ብዙም ሳይቆይ የእርድ በሬያቸውን ከፊት ለፊት እየነዳ ጎንቻ ብቅ ሲል ተመለከቱ። እኔ በዚያኛው በኩል ልጠባበቅ፣ እናንተ ደግሞ በዚህኛው በኩል ጠብቁት አለና አንበሴ መለስ ብሎ ወደ ጨለማው ገባና ከዓይናቸው ተሰወረ። እነሱ ደግሞ በወዲኛው በኩል ከጨለማው ውስጥ ገብተው ተሸሸጉ። የእህቱ ጭንቀት እየታየው ቶሎ ሊደርስላት ሩጫ ቀረሽ እርምጃ መንገዱን ተያይዞታል። ጎንቻ ደግሞ ከመንገዱ ፈንጠር ብሎ ወጣና በጨለማ ውስጥ ተሸሽጎ ከፊት ከፊቱ እየሮጠ ቀደመውና ደፈጠ። ሌሎቹ ሁኔታውን በንቃት ይከታተላሉ። ንቃት የሌለው ዙሪያውን አደጋ ያንዣበበበት መሆኑን ያላወቀው ጌትነት ተፍ ተፍ ይላል። ድልድዩን ተሻግሮ ወደ ቀኝ ጥፍ ብሎ ሲያቀና ነበር የዚያ የጎንቻ ፈጣን እርምጃ ተግባራዊ የሆነው። የእርዳታ ድምፅ እንዳያሰማ አድርገው ተረባርበው አፍነው ሁሉንም ነገር በውለታቸው መሰረት ፈጸሙ። በድርጊቱ ላይ ግን አንድ ሰው አልተገኘም ነበርና ግራ ተጋቡ። አንበሴስ? ጎንቻ ደም ያበላሸው እጁን በመሐረቡ እየጠራረገ ጠየቃቸው። አበራና ጆብሬ እርስ በርሳቸው ተያዩ። ምን ነካው? በዚያኛው በኩል አደፍጣለሁ ነበር ያለው። እንጃ። ቶ የራሱ ጉዳይ። 5 ሳንቲም አይቀምሳትም። አሁንስ አበዛው። ወንድ አይደለሁም እኔ ጎንቻ። 74 ሳንቲም ቢደርሰው እኔ አይደለሁም። በሉኛ እንሂድ፣ እንጠጣ ወደምንጠጣበት። ጎንቻ ደም ያበላሸውን መሐረብ በንዴት ወረወረው። ከዚያም ተያይዘው ከሴተኛ አዳሪዎች ቤት ገቡ። ትልቅ ጀብዱ ፈጽመው የሀገር ጠላት መክተው በሳይንስና ምርምር ተራቀው ውጤት ያስመዘገቡ ሳይንቲስቶች በፈጸሙት ድርጊት እየተደሰቱ በሰፊው ሊበሉ፣ ሊጠጡ፣ ሊጨፍሩ ገቡ። ጎንቻ እስከ ምሽቱ 6 ሰዓት ተኩል ድረስ አብሯቸው ሲጠጣ ከቆየ በኋላ በሉ ጎበዝ፣ እኔ ልሂድ፣ ዓለም ይህን ተጨንቃለች። ከእሷ ጋር ቢሆን ኖሮ ሙሉ ሌሊት አብረን ስንጨፍር እናድር ነበር። ስለምትጠብቀኝ እኔ ልሂድ፣ እናንተ ተዝናኑ አለና 100 ብር ሰጣቸው። አበራና ጆብሬ ያለ ገደብ እየጠጡ ከሴተኛ አዳሪዎች ጋር መዳራታቸውን ሲቀጥሉ፣ ጎንቻ ደግሞ ከነሱ ተለይቶ ፍቅረኛው ዘንድ ለመድረስ እየተጣደፈ ሄደ። ከቤት ሲደርስ በሩ አልተቆለፈም ነበር። አለሚቱ በዚያን ሰዓት በሯን ክፍት አድርጋ ትተኛም። ያልተለመደ ነገር ሆነበት። አምሽቶ ሲመጣ ተነስታ ትከፍትለታለች እንጂ በር ሳትዘጋ ተኝታ አታውቅም። ተጠራጠረ። ቀስ ብሎ በሩን ገፋ አደረገና አንገቱን ወደ ውስጥ አስገባ። ጎንቻ ባየው ነገር እጅግ ከመደንገጡ የተነሳ የሆነ ከባድ ነገር መሃል አናቱን ሰንጥቆት ሲያልፍ ተሰማው። ደሙ በውስጡ ዘቀዘቀ። ትንፋሹ ቆመ። በእብደትና በቅዠት መካከል ተዘፍቆ ሰውነቱ እየተንቀጠቀጠ ወደ ውስጥ ዘለቀ። በፍጹም ሊታመን የማይችል ነገር ነው። ከሕይወቱ አስበልጦ የሚወዳት፣ የሚንሰፈሰፍላት፣ ከምንም ከማንም በላይ የሚያፈቅራት አለሚቱ አይሆን ሆናለች። እንደዚህ በድንገት ትከዳኛለች ብሎ ለአንድ ቀን እንኳን ጠርጥሮት አያውቅም ነበር። የልቡ ትኩሳት፣ የፍቅሩ አልታና ካዝማ አለሚቱ፣ ለደቂቃ ከዓይኑ እንዳትለየው የሚሳሳላት ጣፋጩ አለሚቱ እጅግ በሚሰቀጥጥ ሁኔታ ይህችን ከልጆቹ አስበልጣ የምታፈቅራትንና የምትወዳትን ዓለም እስከ ወዲያኛው ተሰናብታ በምትወደውና በምታፈቅረው በጎንቻ ላይ እንኳን ጨክና ጥላው ኮብልላለች። በውስጡ በቅሎ ቀንድ ባወጣ ጭካኔው ልክ ፍቅሩና ርኅራኄው ለአንድ ቀን ያልጎደለባት አለሚቱ እሷን ብሎ የሚያፈቅረው ኛሮን ትቶ የመጣላት፣ ሕይወቱን አሳልፎ የሚሰጥላት፣ የመጀመሪያ ትኩስ ፍቅሩን ሰጥቷት የማይጠገብ ፍቅሯን እንደ ንብ ስታስቀስመው የኖረችው ከረሜላ ከድታው ሄዳለች። በአሰቃቂ ሁኔታ ከመኖር ወደ አለመኖር ተሸጋግራለች። አንገቷ በስለት ተወግቶ፣ አፏ ተከፍቶ፣ አይኖቿ ተገልብጠው በደም ተጨማልቃ ጭንቅላቷ በበሩ መግቢያ በኩል ተዘቅዝቆ ጸጥ ረጭ ብላለች። ለሕይወት ቁብ የሌለው በጨካኝነት ወደር ያልነበረው ጎንቻ የስንቱን ሕይወት እንደ ጎመን ሲቀነጥስ የኖረው፣ ስንቱን ደም ሲያስለቅስ፣ የስንቱን ደም ሲያፈስ የኖረው ጎንቻ የሚወዳት የሚሞትላት የፍቅረኛው አለሚቱ ደም እንደ ውሃ እየተንዠቀዠቀ ሲወርድ ቆሞ የማየት ወኔና ብርታቱን ሙሉ በሙሉ በአንዳች ኃይል ተነጠቀ። ጎንቻ ዛሬ ገና ሞትን ፈራው። የፍቅር ጦት የሚያስከትለውን ሰቀቀን፣ ጭካኔ የሚያስከትለውን የልብ ስብራት፣ ያውም እንደሱና እንደ አለሚቱ ያለውን የፍቅር እሳት የሚያጠፋው ጨካኙ ሞት መሆኑን ያወቀው ገና ዛሬ በእሱ ላይ ሲደርስበት ነው። ቢጮህ እንኳን ጎረቤት ተሰብስቦ የሚይዘው መሰለው። እንዴት ዝም ይበል? በቆንጅየዋ በጣፋጯ አለሚቱ ላይ እንደዚህ ያለውን ከፍተኛ ጭካኔ የተሞላበት ክንዱን ሊያነሳባት የሚችል ሰው በዓለም ላይ ይኖራል ብሎ ለደቂቃ እንኳን ተጠራጥሮ አያውቅም ነበር። ነገሩ ሁሉ እንቆቅልሽ ሆኖበት ግራ ግብት ብሎት ድምፁን ውጦ በዓለሚቱ ሬሳ ላይ እየተንከባለለ አነባ። ምን ያድርገው? ለመጨረሻ ጊዜ የሚሸኛት ግማሽ አካል ወደ አፈር ልትገባ ነውና ውስጥ አንጀቱ እየተርገፈገፈ ድምፁን ዋጥ አድርጎ የልቡን ያዋያት ጀመር።
አለምዬ፣ አለሜ፣ የኔ ፍቅር፣ የኔ እመቤት፣ ጨከንሽ ዓለም። ምን አረኩሽ የኔ እናት? ለማን ትተሽኝ የኔ አበባ? አልከዳህም ብለሽኝ አንቺን እንጂ ማንን ተከትዬ መጣሁና አለሜ? አገሬን ትቼ የወጣሁት ላንቺ አይደለም።
ይህ ሁሉ ጭካኔ ባንቺ ላይ ማን ነው እንደዚህ ጉድ ያደረገኝ? እስቲ ንገሪኝ የኔ ቆንጆ።
አንጀቱ እየተንሰፈሰፈ የእንባ ከረጢቱ ፈንድቶ እስከሚንጠፈጠፍ ድረስ ሙሉን ሌሊት ትንፋሹን ውጦ ለሚጠይቃት ጥያቄ ምላሽ እንደሚጠብቅ ሰው የፍቅሩን ጽናት እያነበነበላት በደም የተጨማለቀ አስከሬኗን ታቅፎ ሲያነባ ሲንገበገብ አደረ። አንገት አንገታቸውን እንደ ጎመን ሲቀነጥስና ሲበጥሳቸው የኖሩ ምስኪኖች በአይነት በአይነታቸው ተደርድረው እንደ ስጋ ትል እየተርመሰመሱ ጭንቅላቱ እስከሚቃጠል ድረስ ተላወሱበት፣ ተንጫጩበት። ልጅን ከእናቱ፣ ፍቅረኛን ከፍቅረኛ፣ ወንድምን ከወንድሙ መነጠል የሚያስከትሉትን የስቃይ ስሜት፣ ግድያ፣ ዘረፋ፣ ድብደባ፣ የሕይወት ተቃራኒዎች፣ ሕይወት ጣፋጭነቷ ሲታወስ ሞት ደግሞ ከሬት የበለጠ መራራ መሆኑን አሁን ገና አወቀው። ጎንቻ ሞትን በደንብ አድርጎ ፈራው። ዛሬ ገና ጎንቻ ፈሪ ሆነ። ጣፋጯን የሚወዳት የሚሞትላት አለሚቱን ሳይቀብራት እየየ ብሎ አልቅሶ አፈር ሳያለብሳት ብቻዋን ጥሏት ሊጠፋ ነው። ከሞት ሁሉ ሞት የሚወዱትን የሚያፈቅሩትን ሰው አልቅሶ መቅበር አለመቻል ነው። ሙሉ ሌሊት አእምሮውን ስቶ ሲንሰቀሰቅ ሲያነባደርና ከመንጋቱ በፊት ድንገት እንዳስደነገጡት አውሬ ብርግግ ብሎ ተነሳ። ከዚያም እንደ ደም ቀልተው በደፈረሱት አይኖቹ አስከሬኑን ለመጨረሻ ጊዜ ትኩር ብሎ ቁልቁል ተመለከተው። ከድንጋጤው ብዛት የተነሳ እንደ እርጥብ ድንጋይ ሕይወት አልባ የሆነውን ደረቅ ፊቱን በሁለቱም እጆቹ በኃይል እየሞዠቀ በቤቱ ውስጥ ወዲያና ወዲህ ሲንጎራደድ ከቆየ በኋላ በሩን በኃይል አላትሞ በመዝጋት አስከሬኑን ባለበት ቦታ ላይ ጥሎ እየተገላመጠና እየጮኸ ወደፊት አፈተለከ። አንበሴ ከጓደኞቹ ተነጥሎ ሹልክ ብሎ ሲመጣ የተለመደ የስርቆሽ ፍቅሩን የሚያካፍላት፣ ዕዳውን የሚከፍላትና ያንን አስታቅፍሻለሁ ያላትን ገንዘብም የሚያስታቅፋት መስሏት ነበር አንገቱ ላይ የተጠመጠመችበት። እሱ ግን ደጋግሞ ወሲብ ፈጽሞ ከረካባትና አንገቷን እንደ ዶሮ ጠምዝዞ ጭካኔ በተሞላበት ሁኔታ ከገደላት በኋላ ያላትን ንብረት በሙሉ አንድም ሳያስቀር ዘረፈ። አንበሴ ወርቁንና ገንዘቡን የት እንደምታስቀምጥ ጠንቅቆ የሚያውቅ የውስጥ አዋቂ በመሆኑ ሬሷን አጋድሞ ብዙም ሳይረበሽ እንደ ሰላማዊ ሰው እየተዝናና ሳጥኗን ሰብሮ እየበረበረ ቦርሳዋን ገልብጦ እያራገፈ አንድ በአንድ ሲፈትሽ ከቆየ በኋላ ሰባራ ሳንቲም እንኳን ያላስቀረ መሆኑን በሚገባ አረጋግጦ ነው የወጣው። የግፉ ግፍ ያጌጠችበትን የጆሮ ጉትቻና የአንገት ሐብሏን እንኳን ከሬሳዋ ላይ ሳይቀር በጥሶ ቤቱን ሆን አድርጎት ነበር የተሰወረው። ሰሞኑን ያየችው ህልም ክፉኛ ያስደነገጣት እናት አመዱን ይነሰንስባት ጀምሯል። የወትሮ ህልሟ ተስፋን የሚያበስር መሆኑን ስለምታውቅ ፊቷ እንደ ፀሐይ እያበራ በደስታ መንፈስ ለቡና ማህበርተኞቿ ታወራላቸው ነበር። ከማህበርተኞቿ ውስጥ ደግሞ በህልም ፈችነታቸው ወይዘሮ ተዋበችን የሚደርስባቸው የለም። ህልም ሲፈቱ እንከን አይወጣላቸውም ተብሎ በአብዛኛው ነዋሪ ስለሚታመንባቸው ህልም ለመፍታት ኩራታቸው አይጣል ነው። ትንሽ ካላስለመኑ ህልም አይፈቱም። ከልመና በኋላ ግን መተንተን ይጀምራሉ። ሲሳይ ነው፣ ዓለም ነው፣ ደስታ ነው፣ ልጅ ልትወልጅ ነው፣ ስለትሽ ሊደርስ ነው፣ በዚህ ሊገባ በዚህ ሊወጣ ነው፣ የተጣላው ሊታረቅ፣ የጎደለው ሊሞላ፣ ጥሩን ሁሉ ልታገኙ ነው እያሉ አላሚውን ተስፋ በተስፋ ያደርጉታል። ከሁሉ የበለጠ የህልም ደንበኛቸው ግን አስካለ ነበረች። ያየችውን ህልም ስትነግራቸው ሁሌም የሚያያይዙት ከልጆቿ ጋር ነው።
አቤት አቤት! በእውነት ህልም አይደለም ያየሽለት ራእይ ነው። ጉድ! ደሞዙ ከፍ ስልጣኑም ከፍ ሊልለት ነው። ጥሩ ደረጃ ላይ ሊደርስልሽ ነው። ትንሿም ደስ ብሏታል። ያንቺ ናፍቆት አለባት መሰለኝ። እዚህ ጋር ትንሽ ቅር እንዳላት ያለው። ይሁን ግድ የለም፣ ትምህርት ቤት ሲዘጋ ትመጣለች። ጥሩ ህልም ነው ያየሽው
ይሏታል። የቡናው አሻራ ያረፈበትን ባዶ ሲኒ ዘቅዝቀው እየተመለከቱ ከዚያም አስካለ በደስታ መፈንደቅ ነው። በዚህ ሁሉ ቆንጆ ቆንጆ ህልሞቿ ጣልቃ ሰሞኑን ያየችው መጥፎ ህልም ግን ክፉኛ አስደነገጣትና ለማንም ሳትናገር ፍርሃትና ሐሳብ ውስጥ ውስጡን ሲያኝካት ቆይቶ በትንሽ ጊዜ ውስጥ ወዛም የነበረ ፊቷ ላይ አመዱን የነዛበት ገባ።
ተነሳብሽ ደግሞ አንቺ ሴት። ለመሆኑ ሄደሽ ከመጣሽ 2 ወር እንኳን ይሞላዋል?
ናፈቁኝ ነው ወይስ ምን አዲስ ነገር ተገኘና ነው እንደዚህ ነጭ እስከምትሆኝ ድረስ ራስሽን መጣል ያመጣሽው? ለመሸፋፈን ጥረት ብታደርግም ሐሳብ እየወዘወዛት መሆኑ የገባቸው ወይዘሮ ተዋቦ ተቆጡ። አስካለ የመጀመሪያ መጥፎ ሕልሟን አይታ መረበሽ ከጀመረች በኋላ ጭንቀቱ ነው መሰል በላይ በላዩ ላይ የሚያስፈራ ህልም እየተደጋገመ አስቸገራት። የአሁኑ ደግሞ ፍጹም የተለየ ሆነባት። ጌትነት ይመስላታል። እንደ ልጅነቱ አብሯት እንጨት ለቀማ ይሄዳሉ። ከአንዱ ዛፍ ወደ ሌላው ዛፍ እየዘለለ ጥሩ ጥሩውን እንጨት እየሰበረ ሲያቀብላት የቆመበት ቅርንጫፍ ተገንጥሎ መሬት ላይ ይወድቃል። ከዚያም ይንከባለላል። በዚያው እንደ ሙቀጫ ጅው ብሎ ተንከባሎ ቁልቁል ይወርዳል። ለካስ ከስሩ ገደል ነበር። ከታች ገደል መኖሩን ልጇ አደጋ ላይ መውደቁን ያየች እናት እየጮኸች አብራው ልትገባ ወደ እሱ ትሮጣለች። ጌትነት ገደል ውስጥ ተወርውሮ ከመግባት ለትንሽ የተረፈው የሆነ ቁጥቋጦ ነገር እጁ ውስጥ ስለገባ ነበር። ከዚያም እናቱ ጉዳት ላይ እንዳትወድቅበት ውትወታውን ይቀጥላል።
እማዬ እማዬ፣ ደህና ነኝ፣ ምንም አልሆንኩም። እዚያው ቁሚ፣ መጣው፣ ምንም አልሆንኩም፣ መጣው እማዬ፣ ተይ ተይ፣ እዛው ሁኚ።
ወደ እሱ ስትሮጥ ወድቃ እንዳትሰበር ፈርቶ ይናገራል። እሷ ደግሞ አሻፈረኝ ብላ ወደ ገደሉ እየሮጠች ትመጣና ገደሉ ጫፍ ላይ ሆና
ጌትዬ ተረፍክ የኔ ጌታ?
ቁልቁል እያየች ትጠይቀዋለች።
ተርፌያለሁ ተርፌያለሁ፣ አይዞሽ ማማ፣ ምንም አልሆንኩም፣ በቃ እዚያው ጋር ሁኚ
ይላትና በአንድ ትልቅ ቋጥኝ ላይ ተጋድሞ በተንጠለጠለ ወፍራም አረግ አማካኝነት እየተሳበ ሽቅብ መውጣት ጀመረ። ወጣ ወጣ ወጣና አጠገቧ ሊደርስ ትንሽ ቀረው። ደክሞታል፣ አልቦታል።
አይዞ ጌትዬ፣ በርታ የኔ ልጅ። ቆይ እጅህን ልያዝልህ፣ ቆይ።
ጎንበስ ትላለች።
ተይ ተይ እማዬ ተይ፣ እንዳያንሸራትትሽማ፣ እኔ ቀስ እያልኩ እወጣለሁ። ተይ ግድ የለህም፣ ይልቁንስ እጅህን አቀብለኝ
ትለውና ሄዳ ከገደሉ ጫፍ ላይ ተንጠልጥላ የቀኝ እጇን ትልክለታለች። አልደርስብሽ ይላታል። እንደገና በኃይል ወደ እሱ ተንጠራርታ እጇን ልትሰጠው ጎንበስ ትላለች። በግራ እጇ አንድ ትልቅ ጉቶ ይዛ ነበር። አሁንም አልደርስብሽ ይላታል። ጭንቀቱ አስጨንቋት ከገደሉ እንዲወጣ ልትረዳው ትቸኩላለች። እሱም አድነዋለሁ ብላ ስትፍጨረጨር ጉዳት ላይ እንዳትወድቅ ፈርቶ እጇን ቶሎ ለመያዝ ይንደፋደፋል። ተቃረበ። ሊይዛት ትንሽ ብቻ ቀረው። በጣም ተንጠራራ። እጇን ልታስይዘው አብዛኛው ሚዛኗን በገደሉ አፋፍ ላይ ወጥራ በኃይል ተንጠራራች። ጣቶቻቸው ሊነካኩ የስንዝር ያህል ልዩነት ብቻ ነበር የቀራቸው። በዚሁ መሃል ግን ከየት መጣ ሳይባል አንድ ትልቅ ጭልፊት አሞራ ይመጣና ፊቷን በጥፊ ይላታል። ደንግጣ አሞራውን ለማየት ቀና ስትል ጌትነት የተንጠለጠለበት አረግ ቷ ብሎ ከመሰረቱ ተነቀለና ቁልቁል እየተምዘገዘገ ይዞት ሲወርድ አየች። ገደሉ ርቀት ነበረው። ጌትነት ጥረቱ ሳይሳካለት ቀረና ሄዶ ባናቱ ተደፋ። ጭንቅላቱ ያረፈው አለት ድንጋይ ላይ ነበር። በጀርባው እንደተዘረረ ደሙ እንደ ምንጭ ውሃ ቡልቅ ሲል እናቱ ተመለከተች። ባለ በሌለ ኃይሏ ወደ ገደሉ ራሷን ወረወረች። ከእንቅልፏ እየተወራጨች የባነነችው በዚህ አስጨናቂ ሁኔታ ውስጥ እያለች ነበር። በዚህ እጅግ አሰቃቂ በሆነ ህልሟ ምክንያት ሰውነቷ ይንዘፈዘፍ፣ ወባ እንደተነሳበት ሰው ይንቀጠቀጥ ጀምሯል። እውን እውን መሰላት። ከአልጋዋ ላይ ተነሳችና መንታ መንታውን አወረደችው። ስቅስቅ ብላ ለቀሰች። ማልቀስ ካቆመች ረጅም ጊዜ ሆኗት ነበር። የተጠራቀመ እንባዋን እንደ ጎርፍ ለቀቀችው።
ወይኔ ጉዴ! ወይኔ ልጆቼ! ምን አይነት ህልም ነው? የእኔ ደም ክምብል ይበል። ዛሬስ ፈጣሪ የምኑን አሳየኝ? ደግሞ የምን ጭልፊት ነው? አይኔን ሊያጠፋው ነበር እኮ። እስቲ አንተ ታውቃለህ አምላኬ።
ከዚህ አሰቃቂ ህልሟ በኋላ መንፈሷ በፍጹም አልረጋጋላት። ጭንቀቱ ረፍት ነሳትና ዳቦ ቆሎ መቁረጥ ጀመረች። በሌላ ጊዜ ደግሞ ትልቅ እባብ ሲያባርረው አየች። ይህንን ግን ለወይዘሮ ተዋበች አልደበቀቻቸውም።
ምቀኛ ነው ምቀኛ። ለመሆኑ እባቡ ነደፈው
ብለው ጠየቋት።
የለም የለም፣ አልነደፈውም። ብቻ ሲያባረረው ሮጦ አመለጠው።
ባለመነደፉ ነው ህልሟን የተናገረችው እንጂ ነድፎት ቢሆን ኖሮ አትነግራቸውም ነበር።
ጎሽ ጎሽ፣ እባብ ምቀኛ ነው። ምቀኞችን ሁሉ ድል አድርጓል ማለት ነው። ቢነድፈው ኖሮ ጥሩ አልነበረም። ካመለጠው እንኳን ከጠላት ከምቀኛ ተንኮል አምልጧል ማለት ነው። ማለፊያ ህልም ነው ያየሽለት።
ሲሉ አጽናኗት። የወላድ አንጀት፣ የልብ ፍቅር፣ እውነትም አንዳንድ ጊዜ ሹክ የሚለው መንፈስ አለ። ጌትነት የዚያን አይነት አሳዛኝ አደጋ ሊደርስበት ሳምንት ሲቀረው ጀምሮ በሐሳብና በጭንቀት ተወጥራ እየተብሰለሰለች በሆነ ባልሆነው ልቧ ድንግጥ ድንግጥ እያለባት እንቅልፍ እምቢ እያላት እያቃዣት ሰውነቷ መጨማደድ ጀመረና በጥቂት ቀናት ውስጥ ተለወጠች። ለተመልካች ግራ እስከሚገባው ድረስ በአንድ ጊዜ ቆረቆዘች። ጉዷን ያላወቀች እናት በእሷ ቤት የሳምንት ተጓዥ መንገደኛ ናት። የስንቅ ጣጣዋን ጨርሳ ወደ ልጇ ለመሄድ ዝግጅቷን በማጠናቀቅ ላይ የምትገኝ እናት። ጌትነት በዳግማዊ ምኒልክ ሆስፒታል recovery ክፍል እንዲገባ ተደረገ። ብዙ ደም ስለፈሰሰው በአስቸኳይ ደም ተሰጥቶት በአፍንጫው ላይ ኦክስጅን፣ በክንዱ ላይ ደግሞ ግሉኮስ ተሰካለት። ዕድሜ ልኩን ሲንከራተት የኖረው ልጅ ስራ ይዞ ትምህርቱን አጠናቆ የትዳር ውጥን ወጥኖ እናትና እህቱን የመርዳት ህልሙን ማሳካት ሲጀምር በዚያ የብዙ ሰው ሕይወት ማቅ እያለበሰ ደም እያስለቀሰ ከኛሮ ጫካ እስከ አዲስ አበባ ዋሻዎች ድረስ የጥፋት አዝመራውን ሲዘራ በኖረው ክፉ ሽፍታ በጎንቻ እጅ ላይ ወደቀ። ጎንቻ ገንዘብ እስከተከፈለው ድረስ ለማንም አይመለስም። ለሱ ገንዘቡ እንጂ ጥቃት የሚሰነዘርባቸው ሰዎች ማንነት ምኑም አይደለም። እንደ ጌትነት ተስፋ የነበራቸው ብዙዎችን ጉድ አድርጓል። ደምን ባስነብቷል። ጎጇቸውን አፍርሷል። ጌትነት በደረሰበት ከፍተኛ ድብደባ ምክንያት ነፍሱ በሞትና በሕይወት በቀጭን ክር ላይ ተንጠልጥላ እየተወናወነች ነው። ሐኪሞቹ ያችን በሞት ጠርዝ ላይ ተንጠልጥላ የምትንጠራወዝ ነፍስ ለማትረፍ የሙያ ግዴታቸውንም ለመወጣት በመረባረብ ላይ ናቸው። ማንነቱን የሚገልጸው የመስሪያ ቤት መታወቂያው በኪስ ውስጥ በመገኘቱ ሁኔታው በፖሊስ አማካኝነት ለድርጅቱ እንዲገለጽ ተደርጓል። በጌትነት ላይ የደረሰውን አሰቃቂ አደጋ ሲሰማ ክፉኛ የደነገጠው ሽመልስ ነበር። ሽመልስ ከሁሉም በፊት ፈጥኖ ሆስፒታል በመገኘት በጌትነት ላይ የደረሰው ጉዳት ከባድ መሆኑን ካየ በኋላ አይተርፍም በሚል ግምት ልቡ ወደ ውስጥ አለቀሰች። ሽመልስ በብዕሩ አንጥሮ በወረቀት ላይ ባያሰፍረውም የጌትነትን ታሪክ በልቡ ሲደርስ የኖረ ሰው ነው። የዚያ ወጣት ሕይወት ጉዞ ለሱ ልዩ ትርጉም ነበረው። ያ ወጣት በስራው ላይ የነበረው ትጋትና ችሎታ ትምህርቱን በከፍተኛ ማዕረግ በማጠናቀቅ ራሱን ለትዳርና ለከፍተኛ ኃላፊነት ያዘጋጀ፣ ድሃ ቤተሰቦቹን በመርዳት ላይ የሚገኝና በብዙ ውጣ ውረድ የሕይወትን ፈተና የተፈተነ፣ በስነ ምግባር የታነጸ ጠንካራ የገበሬ ልጅ በመሆኑ ይወደውና ያከብረው ነበር። ሽመልስ እነዚህን ሁሉ የሕይወት ገጠመኞቹን በልቡ እየደረሰለት የሚገኝ የጌትነት ሕይወት ታሪክ ደራሲ ነበርና ባልተጠበቀ ሁኔታ በድንገት በሞት የሚነጠቅ ከሆነ ለእሱ የጌትነት አሟሟት ከደራሲ ሞት ተለይቶ የሚታይ አልሆነም። ጌትነት የዋናው ገጸ ባህሪ ተዋናይ ነው። ዋናው ገጸ ባህሪ ከሞተ ድርሰቱ አብሮ መሞቱ ነውና የዋናው ገጸ ባህሪ ሞት ከራሱ ከደራሲው ሞት የማይተናነስ ሆኖ ተሰማው። ደራሲው ታሪክ ፈጥሮ ታሪክ ቀምሮ ገጸ ባህሪያትን ስሎና አስተሳስሮ ልብ እያንጠለጠለ ከአንዱ ምዕራፍ ወደ ሌላው ምዕራፍ በምናብ እያሸጋገረ ታሪኩን ተርኮ ሳይጨርስ በድንገት በሞት ቢለይ ምን ሊፈጠር ይችላል? በዚያው ልክ ደግሞ ደራሲው የፈጠረው ዋናው ገጸ ባህሪ በድንገት በሞት የሚነጠቅ ከሆነ ሊፈጠር የሚችለው ሁኔታ ከደራሲው ሞት ያልተናነሰ ይሆናል። ታሪኩ እያጓጓ ልብ እያንጠለጠለ ባልተጠበቀ ጊዜና ቦታ ዋናው ገጸ ባህሪ ላይመለስ ከሄደ ታሪኩ ቀጥ አይን ፍጥጥ ማለቱ አይቀርምና ዋናው ገጸ ባህሪ እንዳይሞትበትና ድርሰቱ አሰቃቂ ትራጀዲ እንዳይሆንበት ፈጣሪውን ተማጸነ። ሽመልስ ጭንቅላቱን በሁለት እጆቹ ይዞ ምን ማድረግ እንዳለበት በጭንቀት ሲያሰላስል በምረቃው ዕለት ያስተዋወቀው ጓደኛው ባልቻ ትዝ አለው። ከዚያም ለባልቻ ስልክ ደወለለትና በአስቸኳይ ዳግማዊ ምኒልክ ሆስፒታል እንዲመጣ ነግሮት ስልኩን ዘጋ። ባልቻ ምኒልክ ሆስፒታል እንደደረሰ ከሽመልስ ጋር ተገናኙና አስደንጋጩን ዜና ሰማ። ከዚያ ምን ማድረግ እንዳለባቸው ከሽመልስ ጋር ተመካከሩ። በቅድሚያ ለእህቱ፣ ቀጥሎ ደግሞ ለአማረች ሁኔታውን ለማሳወቅ ተስማሙና ተያይዘው ወደ ሰራተኛ ሰፈር በምረቃ ስነ ስርዓቱ ላይ ተገኝተው ደስታን ወደ አሳለፉባት ጎጆ አሳዛኙን ዜና ይዘው መሄድ ግድ ሆነባቸው። እዚያ ሲደርሱ ዘይኑ በድንጋጤ ማቅ ለብሳ ስታለቅስ አገኟት። አደጋውን በዚያ ሁኔታ ለዘይኑ መግለጽ ጭካኔን የሚጠይቅ ቢሆንም አማራጭ አልነበራቸውምና ሊያደርጉት ተገደዱ። ለጋ አእምሮዋ ሊሸከመው የማይችለውን አስደንጋጭና እጅግ አሳዛኝ ዜና እንድታውቁ አደረጉ። አስቀድማ ወንድም ጋሻዋ የውሃ ሽታ ሆኖ ያደረበትን ምክንያት ተጠራጥራ ሙሉ ሌሊት ስታለቅስ ተቅማጥ ሲያጣድፋት ያደረችው ልጅ የሠራ አካሏ በድን ሆኖ ሐቁን አዳመጠች። ታናሽ እህቱ ያንን አስደንጋጭ ዜና ስትሰማ በድን ሆና መቅረቷን ያስተዋለ ሰው፣ ያች እናቱ ደግሞ ይህንን መርዶ ስትሰማ የምትሆነውን የሚደርስባት ዕጣ ፈንታ ምን ሊሆን እንደሚችል አለማሰቡን ይመርጣል። እጮኛዋ አማረችስ ምን ይሰማት ይሆን? የሚወዱት ጓደኞቹስ ምን ይሉ ይሆን? ሽመልስና ባልቻ ያንን ኃላፊነት ሙሉ በሙሉ ወስደው አማረችንም ጥንቃቄ በተሞላበት ሁኔታ አደጋውን እንድታውቅ አደረጉና ሁለቱንም በኮንትራት ታክሲ ይዟቸው ወደ ዳግማዊ ምኒልክ ሆስፒታል በረሩ። አማረችና ዘይኑ እየያቸውን እያሰሙ ከሆስፒታሉ recovery ክፍል ሲደርሱ መግባት ክልክል ነው ተባሉ። ከብዙ ልመና በኋላ በርቀት እንዲያዩት ተፈቀደላቸው። ጌትነት በጀርባው ተንጋሏል። በአፍና በአፍንጫው ላይ የተሰካለት ግሉኮስ ጠብ ጠብ እያለ ይወርዳል። ፊቱ በፋሻ ተጠቅልሏል። እስትንፋስ ያለው አይመስልም። እህቱና ፍቅረኛው እንደዛ ሆኖ ሲያዩት እግራቸው ተብረክርኮ መቆም ተሳናቸው። ከዚያም ወደ መሬት በርከክ ብለው እየየ እያሉ አለቀሱ። ጌትነት ተጨማሪ ደም አስፈልጎት ነበርና ሁለቱም የደም ግፊታቸውንና ክብደታቸውን ከተለኩ በኋላ ደም እንዲሰጡ ተደረገ። አማረችና ዘይኑ ከክንዶቻቸው የተቀዳው ደም ሲቆም ከዓይኖቻቸው የሚቀዳው የእንባ ጅረት ግን በቶሎ ሊቆም አልቻለም። የጌትነትን ሁኔታ እያዩ እንባቸው እንደ ደራሽ ውሃ ክምብል ክምብል እያለ ፊታቸውን አጠበው። ለመሆኑ ማን ነው በጌትነት ላይ እንደዚህ የሚጨክን ልብ ያለው? እስቲ ማን ነው አንድ ቀን እንኳን ሰውን በክፉ ዓይኖቹ አይቶ በማያውቅ ትሁት ላይ ያንን የመሰለ ዘግናኝ ድርጊት ለመፈጸም የደፈረው? የማን ልብ ነው እንደዚያ ጨክኖ ለሞት በሚያበቃ አሰቃቂ ሁኔታ ደሙን ያፈሰሰው? ለሁለቱም ሴቶች ይህ ጥያቄያቸው መልስ ያላገኙለት እንቆቅልሽ ሆኖባቸው ነበር። የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።